በዚህ ድርድር ላይ የፌዴራል መንግስቱ ብቻ ሳይሆን ከአማራ ፖለቲከኞችም መወከል አለበት።
እንደ ኢትዮጵያዊነት የምታስብ ከሆነ ኢትዮጵያዊ ተደራዳሪ ነህ። በቃ ስለ ኢትዮጵያ እንጂ የምትደራደረው ስለ መንደርህ አይደለም። ግንባር የሚባል ድርጅት ከኢትዮጵያ ላይ መጥፋት አለበት። ማንንም ነፃ አያውጡ።
እርስዎ የደቡብ አፍሪካውን ቀጠሮ በየትኛው መነጽር ነው የሚመለከቱት?
በስመ ጣልቃ ገብነት ነገ ጦርነት ሊያውጁብን፣ አንተ የምትተኩሰውን ጠመንጃ እኔ የማልተኩስበትም ምክንያት አለ። ስለ ድሮን እኮ የምናውቀው ነገር አልነበረም። በስሜት አገር አይመራም። መጨረሻ በረንዳ የወደቀውን ዜጎቿን ብትሰበስብ ይሻላል አሜሪካን ብትሆን። ምን አለ የኢትዮጵያ ምሁራን ከዚህ በዲቪ ሰበብ በምናምን ሰብስባ አኮላሽታ ነው ያለ። የውጭ ፈረንጆችን investor አድርገን እንጠራለን። እዚህ ክልል ለክልል እያለ ቡድን እየፈጠርን የምንጣላ ከሆነ ይሄ የትም አያደርሰንም።
ህዝብን ከዚህ ከሚበላ ጦርነት ለማዳን መንግስት ምን አይነት ትምህርት መውሰድ አለበት?
ዛሬም ባንዳ አለ፣ ነገም ይኖራል። በኢትዮጵያዊነት ቢኖር ነው ለትግራይ ህዝብም የሚሻለው።
በክፍል አንድ ቆይታችን የተለያዩ ማህበራዊ፣ ፖለቲካዊ ጉዳዮችን በማንሳት ከአርቲስት አበበ ወርቁ ጋር ቆይታ ማድረጋችን የሚታወስ ነው። ዳግም በሁለተኛው ክፍላችን ተገናኝተናል። ጤና ይስጥልን የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ በክፍል ሁለት ቆይታችን ከፍተኛ የህወሓት አመራሮችን፣ መቀለን፣ የመቀለ እናቶችና ደቡብ አፍሪካን የተመለከቱ የተለያዩ ጥያቄዎችን ለእንግዳይ እያቀረብኩኝ ቆይታ የምናደርግ ይሆናል። ከእናንተ የተነሱ ሀሳብ አስተያየቶችንም ከዚሁ መድረክ ላይ የሚነሱ ይሆናል። አብራችሁን እንድትቆዩ የዘውትር ግብዣችን ነው። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን እንዲሁም መልእክታችን ነው። መልካም ቆይታ እንዲሆን እንመኛለን። ሀገር ሰላም ትሁን። አብራችሁ ቆዩ። የተከበራችሁ አድማጭ ተመልካቾቻችን አሁንም ውይይታችን እንደቀጠለ ነው። እናንተም አብራችሁ እንድትቆዩ በድጋሚ እንጋብዛለን። በውይይታችን ላይ ያላችሁን ሀሳብ አስተያየት ከስር በምትመለከቱት አድራሻዎች ልታደርሱን ትችላላችሁ። ሌሎች ሀሳቦችን ይዘን የክፍል ሁለት ቆይታችን አሁንም ይቀጥላል። ጋሼ እንደው በክፍል አንድ ላይ ያነሳናቸው የተለያዩ ሀሳቦች አሉ። በዚህ ክፍል ላይ more የምናተኩረው ከዚህ ከሶስተኛ ዙር ጦርነት ጋር በሰሜኑ ያለው አካባቢና ደቡብ አፍሪካ ላይ ስለተያዘው ቀጠሮ ነው። የደቡብ አፍሪካውን ቀጠሮ ፖለቲከኛውም አክቲቪስቱም መንግስት በራሱ መንገድ በተለያዩ መነጽሮች ይታያሉና አንዳንዶች ለምሳሌ ድርድር ነው ይሉታል። ሌሎች ደግሞ መንግስትን ጨምሮ ድርድር አይደለም የሰላም ውይይት ነው ይሉታል። እርስዎ የደቡብ አፍሪካውን ቀጠሮ በየትኛው መነጽር ነው የሚመለከቱት?
በምን መልኩ ነው ድርድር የሚደረገው ነው? ድርድር የሆነ ነገር ልትሰጣጣ ከሆነ ድርድር ሊሆን ይችላል። በመሰረቱ ይህ ድርድር ሊሆን አይችልም። ከውይይት ያለፈ ነገር ይህም ደግሞ ዓለም አቀፍ ተጽዕኖ ስላለ ነው እንጂ ውይይትም የሚያስኬድ አይነት አይደለም በመሰረቱ። ምክንያቱም ብዙ ተሞክሯል። በሀገር ውስጥ ሽማግሌዎች ተሞክረዋል። ብዙ ጥረት ተደርጓል። አንደኛ አእምሯችንን ክፍት አድርገን ብዙ ጊዜ አለማየት ነው። ብዙዎቻችን ዝም ብለን በስሜት ተነስተን መተቸት ነው እንጂ ያለውን ነገር እውነታ የምናውቅ ሰዎች አይደለንም። በአብዛኛው ከእውነታ ጋር የሀገሪቷን ተጨባጭ ሁኔታና የዓለም አቀፍ ሁኔታን ከማገናዘብ ጉዳይ አይደለም። ዝም ብለን በስሜት ተነስተን በመሰለን ነገር እያወራን ነው። አንደኛ ውይይቱ ዓለም አቀፍ ተጽዕኖ አለበት። ሀገሪቷ በጣም ከፍተኛ ዓለም አቀፍ ተጽዕኖ ያለባት ሀገር ናት። በየአጋጣሚው ኢትዮጵያን ለውድቀት የሚጋብዙ ኃይሎች በዙሪያችን ሞልተዋል። በየቦታው በርቀትም በቅርበትም ምዕራባውያን ሁል ጊዜ ምዕራባውያን ጥርስ ውስጥ ያለች ሀገር ናት። እንዲህ እንደ ቀልድ የምናየው ነገር አይደለም እና ሁል ጊዜ የነሱ ተጽዕኖ አለ። የነሱን ተጽዕኖ በስልት ካላረገብ ነው በስተቀር በስመ ጣልቃ ገብነት ነገ ጦርነት ሊያውጁብን ነው እና ሰላም አስከባሪ እያሉ ምን እያሉ ሌላ ችግር ውስጥ ሊከቱን ነው። ስለዚህ ምንድነው ማድረግ ያለበት መንግስት? ሰላም ስምምነት አደርጋለሁ እያለ በተለያየ መልኩ ጥረት ማድረግ ያስፈልጋል። የግድ የዓለም አቀፍ ሁኔታውን አሁን የሚታየውን የምዕራባውያን እንቅስቃሴ የግድ ጋብ ማድረግ አለበት። ለዛ ተፈልጎ ካልሆነ በስተቀር ትናንትና እነሱ ሲሄዱ ደብረ ጽዮን ትናንትና ሲናገር የነበረውን ተከታትለናል በመጠኑ። እና ሁል ጊዜ ይሄ አጉል ጀብደኝነት ምንም አይነት የሰውን ልጅ እንደምን መቁጠር ነው የሚገባ። ምክንያቱም ብረት የለም በዚህ ምድር ላይ፣ የሰው ልጅ ሁላችንም እኩል ነን። በመብቱ የመጣበትን የማይከላከል ማንም ሰው የለም እና ራስን ጀብደኛ አድርጎ በቃ ከማንም በላይ አድርጎ የራስን መገመት አንዳንድ ጊዜ በጣም አይምሮ በሽተኝነት ነው ብዬ ነው የምቆጥረው። እና አሁን ምን የኢትዮጵያ መከላከያ ኃይል እኮ ጡንቻውን ስላሳረፈ እኮ ነው ወደ ስምምነት እንምጣ ምናምን የሚሉት፣ አሁን ወደ መወያየት እንምጣ እያሉ ያሉት ጡንቻውን ስላሳረፈባቸው ነው። መጀመሪያ ምን ሲሉ እንደነበረ እናውቃለን። ምን ሲባል እንደነበረ ህዝብን መናቅ ከየት የመጣ እንትን እንደሆነ ሊገባኝ አልቻለም። ምን አይነት የአእምሮ መበላሸት እንደሆነም ሊገባኝ አልቻለም። እና አንተ የምትተኩሰውን ጠመንጃ እኔም አልተኩስበትም ምክንያት አለ። ብረት አለበስክ፣ እኔ ብረት አልለበስኩም። እና ይህን ያህል ራስን እንደው ከተፈጥሮ ውጭ አድርጎ ራስን ላይ ክቦ ማስቀመጥ እኔ አይታየኝም። አሁንም መንግስት ብዙ ተጽዕኖ እንዳለበት አውቀዋል። ሁለተኛ አሁን የዛሬ ከአሁን በፊት ሁለት ሶስት ውጊያዎች ተደርጓል እና አሁን ሶስተኛ አሁን አቅም አለው። የኢትዮጵያ መንግስት በደንብ አቅሙን አደራጅቷል። ይህን እተማመናለሁ። የዛሬ ዓመት ግን አልነበረም። የዛሬ 2 ዓመት ግን አልነበረም። ምክንያቱም ወያኔ የገነባው መከላከያ ነው የነበረው። መከላከያም በአንድ ጀንበር ወይ በ6 ወር ወይ በአንድ ዓመት ወይ በ2 ዓመት ወይ በ3 ዓመት መገንባት እንዲህ ቀላል ስራ አይደለም። በርካታ ነገሮችን ማየት ያስፈልጋል። የሚሰለጥን ዜጋ ያስፈልጋል። ሎጂስቲክ ያስፈልጋል። አሰልጣኞች ያስፈልጋል። በጣም ብዙ ጥረት ተደርጎ ነው የአሁኑ መከላከያ የተገነባው። ይሄንን በአንድ ጀንበር ይገነባል ብሎ የሚመለከት ፖለቲከኛ ወይንም ደግሞ የሚመለከት ዜጋ እንዴት ሊገነዘቡ? በ4 ዓመት ጊዜ ውስጥ ይህን መከላከያ መቀየሩ ራሱ እኔ ከፍተኛ አድናቆት አለኝ። ዛሬ መነጋገር ይቻላል፣ ከማንም ጋር መጋፈጥ ይቻላል። አሁን የዛሬ ዓመት ግን አንችልም ነበር። ካለመገንዘብ ብዙ ጊዜ የምንሰነዝራቸው ማናውቃቸው ስለ መከላከያ ጉዳይ ውስጥ ገብቶ ሲፈተፍቱ ያሉ አንዳንዶች። እንዲህ ቀላል እኮ ነገር አይደለም። አሰልጥነ ወጥተህም እኮ ጦርነት ውስጥ ገብቶ ካልተለማመደ በስተቀር እንዴ የመጀመሪያው ጥይት እስኪተተኮስ ድረስ እኮ ልንገርህ፣ ወታደር ወታደር ሊሆን አይችልም። ተተኩሶበት ይሄ ባሩድ ሽታ አይቶ ውጣ ውረዱን አይቶ በአንዲት ኮዳ ውሃ 3 ቀን 4 ቀን ማደሩን፣ ምንም ምግብ በሌለበት 3 ቀን 4 ቀን ተርቦ ማደርን ይጠይቃል።
ውትድርና እንዲህ ዝም ብለን የኳስ ሜዳ ጨዋታ ወይንም ማንቼና አርሴ ስንል እንደምንውለው ማድረጉ እኔ በጣም ነው የሚገርመኝ። ስለ መከላከያ፣ የኢትዮጵያ መከላከያ ዛሬ እኔ እንጃ፣ እኔ በተለያየ ሁኔታውን ስከታተል ቀላል አይደለም። 4 ዓመት ጊዜ ውስጥ የተገነባው። ስለ ድሮን እኮ የምናውቀው ነገር አልነበረም። የኢትዮጵያ አየር ኃይል የገነባውን አሁን የፈጠረውን ጥንካሬ እንዴት እንደተፈጠረ እስቲ በ4 ዓመት ጊዜ ውስጥ እንዴት ነው ያ ነገር የሚደረገው? እውነት የመከላከያ እውቀት ያላቸው ሰዎች አያስገርማቸውም ወይ? እንዴ እነሱ እኮ እኛ የፈጠርነው መከላከያ ነው የትም አይደርስም ብሎ እኮ ነው በዛ ሰዓት እንትን አመራሩን የያዙት እነሱ ናቸው፣ ሁሉን ነገር የያዙት እነሱ ናቸው፣ የትም አይደርሱም የሚል ስሜት አድሮባቸው እኮ ነው የዛን ጊዜ። ይሄንን መለወጥ ይሄንንም በዘዴ ነው ገባ። እየተጠቃ እየተጎዳ እያለ አቅምህን እስክትገነባ ድረስ ደፍራ አትናገርም። ደፍረህ እንትን አትልም። ከአሁን በፊት በአንድ ቃለመጠይቅ ላይ ጥበብ ያስፈልጋል ብዬ ተናግሬ እንደ አንዱ ጋዜጠኛ እንዴ ጥበብማ እንደዚህ ነው ከመጽሐፍ ከምናምን ጋር ነው ሲያገናኝ፣ አይ ለቦክስም ቢሆን ጥበብ ያስፈልጋል፣ ቦክስም ለመጋጠም ጥበብ ያስፈልጋል። እና ዝም ብለህ አይደለም እና በስሜት አገር አይመራም፣ በስሜት እንትን አይደለም። አናይም፣ ዙሪያ ምን እየተደረገ ያለ አናይም። ይሄ በኢኮኖሚ መደገፍ አለበት። በኢኮኖሚ እንዴት ነው? የኢኮኖሚ ዓለም አቀፍ የኢኮኖሚ ተጽዕኖ አለብን፣ ብዙ አለ። እርዳታ ብዙንም የምናገኝ አይደለንም። እና ያ ተጽዕኖ እያለ ምንድን ነው ማድረግ ያለብን? ስንዴ መሸመት ወይ ሌላ ነገር መሸመት። ስለዚህ ሁል ጊዜ ለምን ጦርነቱን ብቻ ለምን አናይም ብቻ ደግሞ አይደለም፣ በጎን ማምረትም ያስፈልጋል። የግድ ማምረት ያስፈልጋል። ያንን ራሳችን በኢኮኖሚ ራሳችንን እንትን ካላደረግን ምዕራባውያን ለእኛ ይተኛሉ ብሎ የሚያስብም ሰው ጅል ነው። ሁለተኛ ሲስሉብን የነበሩት ብዙዎቻችን ፖለቲከኞቻችንና ምሁራኖቻችን ምዕራብ የተቀደሰ ሀገር አድርጎ የመቁጠር በጣም ሀብታም በጣም መጨረሻ በረንዳ የወደቀውን ዜጎቿን ብትሰበስብ ይሻላል አሜሪካን ብትሆን። እኔ አሜሪካን ከአንድም ሶስት ጊዜ ሄጄ አይቻለሁ። በረንዳ የወደቁትን homeless ኦችን እነሱን ብትሰበስብ ይሻላል የሌላ ሀገር ውስጥ ገብታ ከምታዳ ነው። የእነሱ የኢኮኖሚ ፖሊሲ ካናዳ አትከተልም፣ ጀርመን አይከተልም። ምናልባት የሚከተሉት እነ ብራዚል እነ ህንድ ሊሆኑ ይችላሉ። አኗኗራቸው ደግሞ የታወቀ ነው። ህንድም ይሁን ብራዚል ምን አይነት ዜጎች ችግር ውስጥ እንዳሉ እናውቃለን። ደቡብ አፍሪካ ምን አይነት የጥቂት ነጮች አሁንም በልጽገው ያሉ ጥቂት ነጮች ናቸው። ይህንን ኢትዮጵያ እንድትከተል የሚፈልጉ ኃይሎች ካሉ ጤነኞች አይደሉም። ምን አለ የኢትዮጵያ ምሁራን ከዚህ በዲቪ ሰበብ በምናምን ሰብስባ አኮላሽታ ነው ያለችው። ተኮላሽቶ ነው ያለው አሜሪካ ውስጥ ገብቶ ኢትዮጵያዊ በየቦታው ሲደነፋ እውነት እንትን ነገር ይመስለናል። እና ለዛ ሀገር እኮ የሚሰሩት መድኃኒት ይሄ የኢትዮጵያ ዜጋ ልናውቅ ይገባናል። ሱሰኛ የሚያደርግን ነው። በየጊዜው ሰውነታችን ሱሰኛ እንዲሆንና እድሜ ልክ የእነሱ መድኃኒት ስንውጥ እንድንኖር ነው እያደረጉን ያለው። መቼ ፍቱን መድኃኒት ሰርተው ለእኛ ሲልኩልን ነው የምናውቀው። በኤችአይቪ ይመጣሉ፣ እድሜ ማራዘሚያ እየተባለ እድሜ ልክን ስትውጥ ነው የምትኖረው። በስኳሩ እድሜ ልክን ስትውጥ፣ በሌላው ሱሰኛ ሁነን የነሱ የኢኮኖሚ ጥገኛ ሁነን እንድንኖር ነው እድሜ ልካቸው። በተለያየ ይፈጠራል። Biological ወረራም ይፈጠራል። በየጊዜው በሽታ ያራባሉ። ይሄ ለነሱ መድኃኒት ገዝተው መሸጫ ነው የሚያደርጉት። እና ይሄንን አመለካከት ኢትዮጵያውያን ልንረዳ ይገባናል። ኢትዮጵያ ምንም ያጣችው ነገር የለም። ተፈጥሯችን በየትኛውም ዓለም እኔ አሁንም ደግሜ ደጋግሜ እናገራለሁ፣ ያለ AC የምትኖርበት ከተማ ነው። ያለ heater የምትኖርበት ነው አዲስ አበባ። ጠዋት ተነስተህ ከጠዋት እስከ ማታ ልብስ የምትቀይረው ነገር የለም። በቃ ይሄ ከክረምት እስከ በጋ በአንድ ሸሚዝና በአንድ ሱሪ ማሳለፍ የምትችልበት ሀገር ነው። የትም ሀገር የለም። ይሄ የለም። ያታልሉናል፣ ያጭበረብሩናል። የምንማረው የእነሱን ትምህርት ነው። የእኛ የትምህርት ፖሊሲ ከእንግሊዞች ከምናምን የተቀዳ ነው። የነሱ አይምሯችንን አደንዝዞ ነው እስካሁንም ድረስ ያለ።
እንደው ይሄ አሁን ያነሱት ሀሳብ ላይ አስታክኬ አንድ ሀሳብ ላንሳሎት። ከዚሁ ከደቡብ አፍሪካ ቀጠሮ ጋር ተያይዞ ፖለቲከኞቻችንም የተወሰኑ የማህበረሰብ ክፍሎች የሚያነሷቸው ሀሳቦች አሉ። መጀመሪያ የሚያነሱት ሀሳብ ምንድን ነው? ጥምር ጦሩ የበላይነቱን አሁን ላይ ስለያዘ፣ ወታደራዊ strategic የተባሉ የትግራይን አካባቢዎች ስለያዙ በወታደራዊ አቅም ነው ይህን ችግር መፍታት ያለበት። ህወሓት ከዚህ ቀደም በሰላም ወይንም በድርድር ያመጣቸው የሰላም ውጤቶች እዚህ ምድር ላይ አላየናቸውም የሚሉ አሉ። የደቡብ አፍሪካውን ቀጠሮ አስታከው ደግሞ ከአማራ ወንድም ተወላጆቻችን አካባቢ ወይንም ከኤሊቶች የሚነሳ ደግሞ ወይንም ከተፎካካሪ የፖለቲካ ፓርቲዎች ከአንዳንዶች፣ ሁሉም ባይባል፣ የሚነሱ ሀሳቦች በዚህ ድርድር ላይ የፌዴራል መንግስቱ ብቻ ሳይሆን ከአማራ ፖለቲከኞችም መወከል አለበት፣ የተካሄደው አካሄድ ትክክል አይደለም የሚለው ማህበራዊ ሚዲያ ላይ ምናልባት ይህ ሀሳብ ሲነሳ እርስዎ አይቶት ሊሆን ይችላልና የዚህን ጥያቄ አግባብነት ትክክል ነው የሚሉ ሰዎች አሉ። ጥያቄው ደግሞ ጤናማ አይደለም የሚሉም ደግሞ ግለሰቦች አሉ። እርስዎ ከየትኛው?
ይሄ ነው እኮ ካዳበርነው የዘረኝነት መንፈስ በመነሳት ነው። እንደ ኢትዮጵያዊነት የምታስብ ከሆነ ኢትዮጵያዊ ተደራዳሪ ነህ። በቃ ስለ ኢትዮጵያ እንጂ የምትደራደረው ስለ መንደርህ አይደለም፣ ስለ አካባቢህ አይደለም። ከኢትዮጵያዊነት ድርድር ውጭ ሊሆን አይችልም። ድርድርም አይደለም፣ ያው ውይይት ነው። ከዛ ውጭ ልትወያይም አትችልም። በኢትዮጵያዊ አጀንዳ ይዘህ ነው እዛ ቦታ ላይ የምትቀመጠው እንጂ የአካባቢን የክልልን ወይንም የእንትንህን አይደለም። እንደ ይሄ ነው ዘረኝነት ያመጣብን። ይሄ በየጊዜው በየጊዜው ምንልካቸው ምንሾማቸው ሰዎች ላይ እምነት እንድናጣ ያደረገን ዘረኝነቱ ነው። ገባ? ሁል ጊዜ አንዲት ትንሽ ነገር መዘዝ እናደርግና ከራሳችን የዘር አመለካከት ጋር እንትን አድርገን ሰዎችን የመገመት እንትን ነው፣ ኢትዮጵያዊነትን ነው። ከዛ ውጭ ሊሆን አይችልም። ይሄ ሁሉ መስዋዕትነት የሚከፈለው ለኢትዮጵያዊነት ነው። ይሄ ሁሉ መከላከያ በየቀኑ እንትን የሚለው ለኢትዮጵያዊነት ነው። እና የሚሄደውም ልዑክ ቡድን ኢትዮጵያን አንግቦ ነው የሚሄደው። ስለዚህ ከዚህ በኋላ ተወደደም ተጠላም ይሄ ድርጅት ኢትዮጵያ ላይ እስካለ ድረስ ሰላም የለንም። ይሄ ድርጅት ብቻም አይደለም፣ ወደፊትም መንግስትም ይሁን ፓርላማውም ይሁን ይሄ ያሉትም ኃይሎች ኢትዮጵያ ላይ ግንባር የሚባል ድርጅት ከኢትዮጵያ ላይ መጥፋት አለበት። ማንንም ነፃ አያወጡ። ነፃ አውጪ ግንባሮች በጠቅላላ ከኢትዮጵያ ላይ መወገድ አለባቸው። ይሄ ደግሞ በህግ መረጋገጥ አለበት። በህግ በፓርላማ ቀርቦ ከዚህ በኋላ በዚህ አይነት የለም። በቃ ማንም ማንንም አልገዛም። ምናልባት አሁን ገዢ ለመሆን የሚነሱ ኃይሎች ካሉ እነሱ ራሳቸው ራሳቸውን እንትን ማድረግ ነው የሚገባው። ምናልባት እኔ የተወለድኩ ወይንም እኔ የማስተዳድረው አካባቢ ማህበረሰብ ላይ ካለኔ ቋንቋ ከሚናገረው ውጪ ሌላው ፍትህ ያገኝ ሌላ እንትን የምናደርገኝ ከሆነ ያኔ ገዢ ነው፣ እሱም ራሱ እየገዛ ነው።
ይህንን አመለካከት ማስወገድ አለበት። ሁሉንም ዜጋ በእኩልነት የሚያይ system በዚህች ሀገር ላይ መፈጠር አለበት። ይሄ ተወደድንም ተጠላም ኢትዮጵያ የምንል ከሆነ ሁሉንም ዜጋ የሚያከብር ህገ መንግስት መቀረጽ አለበት። ሁሉንም ዜጋ የዓለም አቀፍ ሰብአዊ መብት የምናምኑን የምናምኑን ብቻ መተው፣ አገር ውስጥ ያለውን ዜጋ በመጀመሪያ ስናከብር ነው ዓለም አቀፋዊ ሰብአዊ መብቶች ድንጋጌ የተቀበለ ህገ መንግስት ምናምን የምንለው። መጀመሪያ ዜጋውን ያላከበረ የትኛውንም ሊያከብር አይችልም። እያንዳንዱ ዜጋ ያለበት በሄደበት በነፃነት ሰርቶ፣ የውጭ ፈረንጆችን investor አድርገን እንጠራለን። እዚህ ክልል ለክልል እያለ ቡድን እየፈጠርን የምንጣላ ከሆነ ይሄ የትም አያደርሰንም። እንዲህ የሚያራምድ ፖለቲከኛም ካለ አይምሮው ትክክል አይደለም እና አይምሮውም ትክክል ሊሆን አይችልም። ምክንያቱም ዛሬ እኔ ኦሮምኛ ስለተናገርኩ ወይንም አማርኛ ስለተናገርኩ አማራ ነኝ፣ ኦሮምኛ ስለተናገርኩ ኦሮሞ፣ ቋንቋ ባለቤት የለው። እኔም አንተም ካወራ ነው አወራ ነው። በእኔና በአንተ መካከል መግባቢያ ነው። በቃ ሌላ ነገር የለም። ቋንቋን ከፖለቲካ ጋር፣ ቋንቋን ከሌሎች ነገር ጋር አገናኝቶ ግን ሁል ጊዜ እንትን ማድረግ ሌላ ጉዳይ ነው። በዚህ አይነት ሁኔታማ እንግሊዞች ዓለምን አሁንም እንግሊዞችን እንግሊዝኛ የተናገረ ሁሉ እንግሊዛዊ ነው ማለት ነው። ይሄ ሊሆን አይችልም እና ከዚህ መንፈስ መውጣት አለብን ነው እንጂ ማንም ይደራደር ኢትዮጵያን ኢትዮጵያ ወክሎ ነው የሄዱት። አሁንም ማንኛችንም እንዳነሳሳት እነዚህ ሰዎች ኢትዮጵያ ወክለው ነው ሄዶ የሚደራደሩት ወይንም የሚወያዩት። ከዛ ውጭ ሊሆን አይችልም። ሁሉም የመንደሩን ስሜት ይዞ አይሄድም፣ የአካባቢውን ስሜት። ይሄ ዘረኝነት የፈጠረብን አይምሯችን ላይ የፈጠረው ችግር ስለሆነ ይሄ ነቀርሳ መወገድ አለበት። ምክንያቱም ሁሉንም ዜጎቻችን እየተጠራጠርን አንዱ አንዱን እየተጠራጠረ ሊሆን የሚችል ነገር አይደለም። መከላከያችን እየሰራ ነው። ተወደደም ተጠላም ምናልባት አንድ ሳምንት ባልሞላ ጊዜ ውስጥ እንሰማለን ብዬ ነው የማስበው። አንድ ነገር አንድ ውጤት እናያለን ብዬ ነው የማስበው።
መልካም አቶ አበበ፣ የቆይታችንን የማሳርገው በሁለት ጥያቄዎች ነው፣ ተያያዥ በሆኑ ጥያቄዎች። የመጀመሪያው ጥያቄ መንግስት ምን አይነት ጥንቃቄዎችን ማድረግ አለበት? ለምሳሌ አሁን ያለነው ሶስተኛ ዙር ጦርነት ላይ ነው ያለነው እና ምናልባት ጊዜ መግዣ ሊያደርገው ይችላል። በመንግስት በሽብርተኝነት የተፈረጀው ህወሓት ለጊዜ መግዣነት ነው አሁን እየተጠቀመ ያለው እና ለአራተኛ ዙር ህዝብን ከዚህ ከሚበላ ጦርነት ለማዳን መንግስት ምን አይነት ትምህርት መውሰድ አለበት ከሶስቱ ዙር ጦርነት ነው። ከዚህ ጋር አስታክኬ ደግሞ ይህ ጦርነት እንዲቋጭ የትግራይ እናቶችም የሚጠበቅባቸው የራሰ የሆነ ኃላፊነት አለባቸውና ለትግራይ እናቶችስ እንደው የሚያስተላልፉት መልእክት ምንድን ነው? የማሳረጊያ ጥያቄ ነው።
ከጥንት ጊዜ ጀምሮ ሁለት አይነት አመለካከት ይፈጠራል ብዙ ጊዜ። ለምሳሌ በማይጨው ጦርነትም በአድዋ ጦርነትም በፍጹም ኢትዮጵያዊ የሆኑ፣ በፍጹም ለኢትዮጵያ ብዙ መስዋዕትነት የከፈሉ የትግራይ ሰዎች አሉ። ባንዳም የሆኑ አሉ። የታወቀ ነው። ዛሬም ባንዳ አለ፣ ነገም ይኖራል። አንገቱን ይደፋና ጠላት ወረራ ወይ የሆነ በሆነ ጊዜ ብድግ የሚል ባንዳ አይጠፋም። ሁል ጊዜ አለ። ግን አብዛኛው የትግራይ ሕዝብ ግን ኢትዮጵያዊ ነው። እኔ ምንም በዚህ ጥርጥር የለኝም። የዚህ አዲስ አበባ ውስጥም እኮ የምናያቸው ነው እንዴ። ዶክተር አብርሃም በላይ እኮ መከላከያን የሚመሩ ሚኒስትር እኮ ናቸው ነበሩ። በደርግ ጊዜም እኮ የትግራይ ህዝባዊ ሰራዊት የሚባሉ ነበሩ። ዘንዶ፣ አዞ ምናምን የሚባሉ ሰራዊት ኃይለኛ ተዋጊዎች ወያኔ በገባበት ገብቶ ሲዋጉ የነበሩ። በኋላ እንደ እድሉ ነው ግን ያው ድል ሲያገኝ ወያኔ ጨፍጭፎ የጨረሳቸው በጣም ብዙ የትግራይ ልጆች አሉ። በኢትዮጵያዊነታቸው የማይደራደሩ አሉ። በፊትም በአድዋ ጊዜም አሉ። ለምሳሌ ወደ ኢሉባቦር ብትሄድ፣ ወደ ወለጋ ብትሄድ ከትግራይ የአፄ ዮሐንስ ጦር የነበሩ በኋላ ከአፄ ዮሐንስ ጦር ለምኒልክ አድሮ አድዋ ዘምቶ ምን ብሎ ኢሉባቦር ነው ያሉት። አሁን በብዛት የትግራይ ነፍጠኛ የምትላቸው እነሱ ናቸው በብዛት ወለጋ ውስጥ አሉ። እንዴ በጣም ኢትዮጵያውያን አሉ ብዙ። እንዴ ይሄንን የሚገምት ሰው ማህበረሰብን ወስዶ ከፖለቲካ ድርጅት ጋር የሚያገናኝ ሰው ጤነኛ አይደለም በመሰረቱ። አሁንም አዲስ አበባ ከተማ ውስጥ ማአት አሉ፣ አማራ ክልል ማአት አሉ፣ ኦሮሚያ ክልል፣ ደቡብ በየቦታው አሉ። አግብቶ ተጋብተን አለ። ይሄ የፖለቲካ ድርጅትንና ማህበረሰብን መለየት ያስፈልጋል። ፖለቲካ ድርጅት የሆነ የተወሰኑ ቡድኖች የሚፈጥሩት ነው፣ ግለሰቦች የሚፈጥሩት ነው፣ በቡድን ተደራጅተው። ማህበረሰብ ግን ማህበረሰብ ነው። ከየትኛውም የኢትዮጵያ ሕዝብ የተለየ ህይወትም የለውም፣ የተለየ ሀብትም የለውም፣ የተለየ ኑሮም የለውም። በኢትዮጵያዊነት ቢኖር ነው ለትግራይ ሕዝብም የሚሻለው። ከዛ ውጭ የለም። አየነው እኮ ኤርትራውያንም ከእኛ ጋር ቢኖሩ ነው የሚሻላቸው። ስንኖር ተደጋግፈን መኖር እንችላለን። አሉ እኮ ዜጎቻቸው አሁን መጥተው እዚህ ያሉ አይደለም፣ እንደ ሁለተኛ ዜጋ ሆኖ ነው የሚኖሩት አሁን ኢትዮጵያ ውስጥ። ዜጋ ቢሆኑ ግን ከኛ እኩል ሰርተው ከኛ የትም ቦታ ተዘዋውሮ መስራት ይችላሉ። ስለዚህ አየን፣ ኑረናል እኮ አብረን እየኖርን ነው። አዲስ ነገር የለም። አንተም በግል የምታመጣው ምንም ነገር የለም፣ እኔም በግል የማመጣው ነገር የለም። ምለብሰው ልብስ ሌላው ያመረተውን ነው፣ ምበላው ምግብ ሌላው ያመረተውን ነው። እኔም የራሴ አይደለሁም፣ የወላጆቼ በአባቴ ስም አልጠራም ነበራ። ምንም የለንም፣ ውሸት ነው። ከአንድ ላይ ስንሆን ግን ሁል ጊዜ ጠንካራዎች ነን። ሁል ጊዜ አብረን እኛ ጋር ልናዳብር የሚገባው ትልቁ ነገር በፖለቲካውም በኢኮኖሚውም ትልቁ ችግራችን አንድ ላይ መስራት አንችልም። እንደው የ PLC ድርጅት የሚባል 50 ዓመት የሞላው አለ ኢትዮጵያ ውስጥ ያለ አይመስለኝም። ምናልባት አሁን አክሲዮን ማህበራት የሚባሉት በባንክ በምናምን እሱም ባንክ ምናምን ውጤታማ የሚሆነው ምናልባት ብሔራዊ ባንክ ስለሚቆጣጠረው ካልሆነ በስተቀር የለም። እና ብዙ ጊዜ አብሮ በፖለቲካውም በኢኮኖሚውም አብሮ የመስራት ባህላችን የለም። እየተማማን ግን አብረን መብላትና መጠጣትን አዳብረናል። ይሄ ማህበራዊ ኑሯችን ደግሞ ለጠላቶቻችን እንዳይመች አድርጓቸዋል። ኢትዮጵያዊ የትም ሰፈር ይኑር እድር አለው፣ እቁብ አለው፣ ምን አለው። የመሰባሰብ ባህል ስላለን ጸጉረ ልውጥ ስናይ ተጠራጣሪ ነን በአካባቢው። ይሄንን ለማፍረስ ተጥሮ ነበር። አዲስ አበባ ከተማ ውስጥ በኮንዶሚኒየሙም በምኑም በምኑም ህዝቡ ማህበራዊ ኑሮ እንዲናጋት ተፈልጎ ነበር። አልሆነም። ግን ተመልሶ ኢትዮጵያዊ አንድነትን ይፈጥራል። ጎረቤት ለጎረቤት በምንም አይነት ዘግቶ አይኖርም ኢትዮጵያዊ። ይሄንን አብሮ መብላትና መጠጣት ባህላችንን ወደ ስራ ካዛወር ነው ኢትዮጵያ በአጭር ጊዜ ውስጥ ዓለም የሚቀናባት ሀገር እንደምትሆን ባለሙሉ ተስፋ ነኝ። ሌላው በጣም የሚያሳስበኝ ነገር አለ አዲስ አበባ ውስጥ። በዚህ አጋጣሚ መልእክት ማስተላለፍ የምፈልገው ከደቡብ ክልል በጣም ብዙ ህፃናት ወደ አዲስ አበባ ከተማ ውስጥ ገብተዋል። እነዚህ ህፃናት በጣም በሚያሳዝን ሁኔታ ከቆሻሻ ገንዳ ላይ ለቅመው ሲበሉ ያጋጥሙኛል። በየሆቴል ቤቱ በራፍ ላይ እንትን እያደረጉ ያጋጥሙኛል። የአዲስ አበባ መስተዳድር መልእክት ነው የማስተላልፈው። ከደቡብና ክልል አካባቢ ካሉት ባለስልጣኖች ጋር ተነጋግረው እነዚህን ህፃናት ሰብስቦ ወደ ወላጆቻቸው መልሰው ትምህርት የሚያገኙበት መንገድ ቢፈለግ። በየቀኑ የምናያቸው ህፃናት በጣም ያሳዝናል። አለባበሳቸው የቆሸሸ ነው። በኋላ እያደጉም ለማህበረሰቡ ጠንቅም ሊሆን ስለሚችል ይህንን አዲስ አበባ ከተማ መስተዳድር ትኩረት ቢሰጥ ከደቡብ ክልል ባለስልጣኖች ጋር ከምንጩ ካልደረቀ በስተቀር እጅግ ከባድ ሁኔታ ውስጥ ነን ያለ ነው። ይህንን መልእክት እንዲተላለፍ እፈልጋለሁ እና ሌሎችም አካባቢዎች በተለይ መፈናቀሉ በበዛ ቁጥር ህፃናት በየቦታው እንትን እየተባለ ነው እና እነዚህ ነገሮች ላይ ትኩረት እንስጥ። ሀገራችንን በአንድ ልብ ሆነን ፖለቲከኞቻችን እባካችሁ አትውረዱ፣ ከኢትዮጵያዊነት አትውረዱ። የሚጠቅመን ኢትዮጵያዊነት ነው። ሌላ ነገር አይጠቅመንም። የትም አንደርስም። አንዱ አንዱን ካልደገፈ መኖር የምንችልበት ደረጃ የለም። ለብቻችን የምናመጣው ምንም ነገር የለም። ስለዚህ እባካችሁ ወደ ህሊናችሁ ተመለሱ። ፖለቲከኞቻችንም ቀሪውን ጊዜ ኢትዮጵያ በተለይ እቺ 2015 የኢትዮጵያ የድል ዓመት ነው ብዬ ስለምገምት ብዙ ችግሮቻችን ይቀረፋሉ ብዬ ገምታለሁ። በዚህ ዓመተ ምህረት እንግዲህ እግዚአብሔር እቺን ሀገር አብዝቶ አብዝቶ ይባርክልን። እናንተንም ቀሪ ጊዜያችሁን ይባርክላችሁ። አመሰግናለሁ።
የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን በክፍል ሁለትም የዳሰስናቸው ሀሳቦች በዚሁ ተጠናቋል። በሌላ ጊዜ በሌላ እንግዳ የምንገናኝ ይሆናል። ስለ አብሮነታችሁ ከልብ አመሰግናለሁ። ከመላው የስቱዲዮ ባልደረቦች ጋር ቴዎድሮስ ይፋ ነበርኩኝ። ጤና ይስጥልን።